ስለ AI ካነሳን ግን ዱባይ ደግሞ 1 ሚሊዮን የ artificial intelligence ባለሙያዎችን በ prompt ምህንድስና ዘርፍ ልታሰለጥን ነው የሚል ዜና ወጥቷል። የስልጠና መርሃ ግብሩ በሚቀጥሉ 3 ዓመታት ውስጥ 1 ሚሊዮን ሰዎችን በ artificial intelligence የ prompt ምህንድስና መስክ ለማሰልጠንና ወደ ስራ ለማስገባት ያለመ ነው ተብለዋል። ስልጠናውን የወደፊቱን ዱባይ ለመገንባት በተቋቋመው ዱባይ Future Foundation አማካኝነት የሚሰናዳ መሆኑንም Gulf News ዘግቧል። ምናልባት እንግዲህ 1 ሚሊዮን ሰልጣኞችን ከመላው ዓለም ስለሚፈልጉ እኛን ሀገርን የሚያካትት ከሆነ Gulf News ላይ ገብታችሁ ተያያዥ ዜናዎችን ብታዩ ጥሩ ነው። የዚህ እንቅስቃሴ ዋና ዓላማ ዓለም አቀፍ የቴክኖሎጂ ለውጥን የሚደግፉ ባለሙያዎችና ክህሎቶችን በማዳበር ዱባይን በ artificial intelligence የፈጠራ መስክ ግንባር ቀደም ማድረግ ነው ተብሏል። Prompt ምህንድስና ወይም ደግሞ prompt engineering ከቅርብ ጊዜ ወዲህ ከፍተኛ ትኩረት እያገኘ መጥቷል። Prompt የ artificial intelligence መተግበሪያዎችን ለማዘዝ የምናስገባውን የጽሁፍ መግለጫ የሚያመለክት ነው። የጽሁፍ መግለጫው ይዘት መተግበሪያዎቹ እንዲሰሩልን የፈለግነውን ምስል፣ ተንቀሳቃሽ ምስል ወይም ድምፅ ጥራት ውጤት ይወስነዋል። ይህንን መሰረት አድርጎ የተጀመረው የ prompt ምህንድስና የትምህርት ዘርፍ በ generative AI model ሊተረጎም የሚችል ጽሁፍ ከማዋቀር በተጨማሪ ለ AI ሞዴሎች የይዘት ፈጠራ ሀሳብን ይሰጣል ተብሏል። በአጠቃላይ ዱባይ በዚህ 3 ዓመት ውስጥ 1 ሚሊየን የ AI ባለሙያዎችን በ prompt ምህንድስና ዘርፍ ልታሰለጥን ነው ተብሏል።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።